የሚገርም ዜና እየሰማን ነው። የፍርድ ቤትን ትዕዛዝ አልፈጽምም አላከብርም ከማለት ወደ ፍርድ ቤት ዳኞችን ወደ ማሰር ስላደገ ህገ ወጥነት። አንድ የከፍተኛ ፍርድ ቤት ፕሬዝዳንት እንዳሉት ፖሊስ እጅግ ለመቁጠር የሚታክቱ የፍርድ ቤት ትዕዛዞችን በአክብሮት በታዛዥነት ፈጽሟል። ይሄ እውነት ነው። ግን ይሄ የሚገርም ነገር የለውም። ምክንያቱም ይሄ inherent የሆነ የፖሊስ ዘፍጥረት ነው። በህገ መንግስቱ ተቆጥሮ የተሰጠው ስልጣኑም ኃላፊነቱም ነው። የፍርድ ቤትን ትዕዛዝ ማክበር፣ የፍርድ ቤትን ትዕዛዝ መፈጸም። ይልቅ ፖሊስ ይህንን ስራውን በፍጥነት፣ በእውቀት፣ በጥራት ከሰራው እናደንቀዋለን፣ እንገረማለን። እንጂ አንድ አስፈጻሚ አካል የህግ ተርጓሚውን ትዕዛዝ አላከብርም ሲል ዝም አለ። አሁን ደግሞ ራሱ ህግ ተርጓሚው ማሰር ጀመረ። አንድ አጋጣሚ ሊሆን ይችላል። አዎ፣ ወይ ሁለት ወይ ሶስት አጋጣሚ ወይም ከዛ በላይ። No፣ ይሄ መሆኑ አይደለም ችግሩ። እንዲህ አይነት አጋጣሚዎችን no ማለት መቻል አለብን። ይሄ ቀይ መስመር ነው። አንድ የመንግስት አካል የሌላን የመንግስት አካል ድንበር የሚጣጣሱበት፣ ድንበር የሚዛለሉበት አጋጣሚ፣ ህግ አውጪው እሱ ያወጣው ህግ ሲጣስ ዝም የሚል ከሆነ፣ ህግ አስፈጻሚው ህግ ሲጣስ ዝም የሚል ከሆነ፣ ከዛም አልፎ ራሱ ህግ ጣሽ ሆኖ ከተገኘ አደገኛ ነው። በርካታ ችግሮቻችንም ከዚህ ይመነጫሉ። መንግስት ራሱ ላወጣቸው ህጎች የማይገዛ ከሆነ፣ ህግ አውጪዎች ህግ ብቻ የማያስፈጽሙ ከሆነ፣ ራሳቸው ህግ የሚጥሱ ከሆነ፣ በተለይ እንደዚህ አይነት አጋጣሚዎች ውስጥ ገብተው ከተገኙ ይሄ ራሱ ፖሊስ፣ ራሱ ፍርድ ቤትና ዜጎች no ሊሉት የሚገባ አጋጣሚ ነው። ይሄ በዝምታ የሚታለፍ አይደለም። ይሄ ሊያነጋግር የሚገባ አጋጣሚ ነው። ፖሊስ የሰራቸውን በርካታ መልካም ስራዎች የሚያበላሽ አጋጣሚ ነው። ከዚህ በፊት የፍርድ ቤት ትዕዛዞች አይፈጸሙም እየተባለ በየቦታው እንነጋገራለን። ግን ይፈጸማሉ። ካወራንም በኋላ ይደረጋሉ። ህግ ሲከበር ብቻ ነው ሰላም የሚኖረው፣ ነው ሀገር ወደፊት መቀጠል የምትችለው።